ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። አብራችሁ ይቆዩ። በፊንፊኔ ከተማ አፋን ኦሮሞ አታስተምሩም በማለት ትምህርት ቤቶች ላይ የተቃጣው ጥቃት በኦሮሞ ሕዝብ ላይ የሚደረግ ትንኮሳ ነው ተባለ። በአዳማ ከተማ የተለያዩ ትምህርት ቤቶች የሚያስተምሩ መምህራን በፊንፊኔ ከተማ እየሆነ ያለውን ነገር በንቃት እየተከታተሉ መሆኑን ገልጸዋል። መምህራኑ አያይዘውም የኦሮሚያ መንግስትና የፊንፊኔ ከተማ ትምህርት ቢሮ አቋማቸውን ግልጽ ሊያደርጉ ይገባል ብለዋል። ዝርዝር አለን።
በፊንፊኔ በአፋን ኦሮሞ ትምህርት አይሰጥም፣ የኦሮሚያ ባንዲራ አይውለበለብም፣ እንዲሁም የኦሮሚያ ሕዝብ መዝሙር አይዘመርም በሚል እየተቃጣ ያለውን ጥቃት የሚመለከተው አካል ሁሉ ምላሽ ሊሰጥበት ይገባል ተባለ። በኦሮሚያ እምብርትና የክልል ዋና ከተማ እንደዚህ አይነት ኦሮሞ ጠል ድርጊቶች ሲፈጸሙ የኦሮሚያ ክልላዊ መንግስትን ጨምሮ የኦሮሚያ ትምህርት ቢሮና ሌሎች አካላት ዝም ማለታቸው እነኚህን ጽንፈኛ ኃይሎች የልብ ልብ እንዲሰማቸው ማድረጉን የአዳማ ከተማ መምህራን ተናግረዋል። መምህራኑ ለኦኤምኤን በሰጡት አስተያየት እንደዚህ አይነት በአንድ ብሔር የበላይነት ፍላጎት የናወዙ ጽንፈኛ የአማራ ቡድኖች ህልም ምንም እንኳን የማይሳካ ቢሆንም በከተማው አስተዳደርና በኦሮሚያ መንግስት ምላሽ እስካሁን አለመሰጠቱ ተቀባይነት የለውም ብለዋል። መምህራኑ ትንኮሳው በአፋን ኦሮሞና የኦሮሞ ሕዝብ ላይ እየተደረገ መሆኑን በመጥቀስ በመላ ኦሮሚያ የሚገኙ መምህራንና ተማሪዎች ጉዳዩን በንቃት ሊከታተሉ ይገባል ብለዋል። በአፋን ኦሮሞ በኦሮሚያ መዲና ውስጥ ትምህርት መስጠት የኦሮሞ ሕዝብ መብት መሆኑን የሚገልጹት መምህራኑ ከዚህም በዘለለ ሕገ መንግስታዊ መሰረት ያለው የሰብአዊ መብት መሆኑን ሁሉም አካል ሊገነዘብ እንደሚገባ ጠቁመዋል። መምህራኑ በዚህ ጉዳይ ላይ ማንኛውም አካል በቢሮክራሲ ውስጥ ባሉ የዚህ ዓላማ ደጋፊዎች ግፊት አንድ እርምጃ ወደ ኋላ የሚመለስ ነገር ሊኖር እንደማይገባ በመግለጽ በተቃራኒው የሚደረግ ማናቸውም እንቅስቃሴ ዋጋ ያስከፍላል ብለዋል። መምህራኑ አያይዘውም የሚመለከታቸው የፊንፊኔ ከተማ ትምህርት ቢሮና የኦሮሚያ ትምህርት ቢሮ እንዲሁም ሌሎች የመንግስት አካላት በጉዳዩ ላይ ያላቸውን አቋም በግልጽ መግለጽ ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ በፊንፊኔ ጥቃቱ እየተሰነዘረባቸው ያሉ መምህራን፣ ተማሪዎችና ወላጆች የኦሮሚያ ክልል መንግስትም ሆነ የፌዴራል መንግስት ዝምታን መምረጡ እንዳስቆጣቸው ገልጸዋል። ጥቃቱ አፋን ኦሮሞን ወደ ኋላ ለመመለስ ያለመ መሆኑን የሚገልጹት አስተያየት ሰጪዎቹ በኦሮሞ ሕዝብ ላይ የተደረገ ትንኮሳ መሆኑን መላው የኦሮሞ ሕዝብ ሊረዳ ይገባልም ብለዋል።
የብልጽግና መንግስት በመላ ኦሮሚያ ላይ ያወጀውን ጦርነት ተሸንፎ ለሁለተኛ ዙር ዘመቻ ራሱን እያዘጋጀ ነው ተባለ። የመጀመሪያውን ዙር ጸረ ሽምቅ ኦፕሬሽን እንዴት ከሸፈ በሚለው ዙሪያ ግምገማ ተደርጎ ሪፖርት የቀረበ ሲሆን በግምገማው ላይ አብይ አህመድን ጨምሮ ከፍተኛ የጦር አዛዦች ተገኝተዋል ይላል ከውስጥ የደረሰን መረጃ። ጫልቱ ተፈው ተጨማሪ አላት።
ጉዳዩ እንዲህ ነው። የብልጽግና መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ በአንድ ወር ጊዜ ውስጥ ሙሉ በሙሉ አጠፋዋለሁ በማለት በጸረ ሽምቅ ኦፕሬሽን ስም በመላው ኦሮሚያ ጦርነት ያውጃል። መንግስት ምዕራብ፣ ምስራቅ፣ ሰሜን፣ ደቡብና ማዕከላዊ ኦሮሚያ ሳይል የኦሮሞ ነጻነት ሰራዊት አለ በተባለበት ቦታ ሁሉ ወታደሮቹን በብዛት ያሰማራል። የፌዴራልና የኦሮሚያ ጸጥታ ኃይሎች አልበቃ ያለው የብልጽግና መንግስት የአማራ ልዩ ኃይል፣ ፋኖና ሚሊሻ እንዲሁም የኤርትራ ወታደሮችን ለዘመቻው ደቦ ይጠራል። በተለያዩ አውደ ውጊያዎች መንግስት ያሰማራቸው ወታደሮች ከኦሮሞ ነጻነት ሰራዊት ጋር ጦርነት ገጥመዋል። ከወር በላይ ከባድ ውጊያዎችም ተደርገዋል። በአንድ ወር ይጠፋል የተባለው የኦሮሞ ነጻነት ሰራዊት በመንግስት ኃይሎች ላይ ከባድ ኪሳራን ያደርሳል። የኦሮሞ ነጻነት ሰራዊት በመንግስት ወታደሮች ላይ ከባድ ጥቃት በማድረስ በርካቶችን እንደገደለ፣ እንዳቆሰለ እንዲሁም በርካታ የጦር መሳሪያዎችን ከመንግስት ወታደሮች እንደማረከ መረጃዎች ያሳያሉ። በዚህም ብዙ የተባለለት ጸረ ሽምቅ ዘመቻ እንደከሸፈ ተነግሯል። በኦሮሞ ነጻነት ሰራዊት ድል የተናደዱት የመንግስት ኃይሎች ንጹሐን ዜጎችን በጅምላ ረሽነዋል፣ ቤት ንብረታቸውን አውድመዋል፣ ከቀያቸው እንዲሸሹም አድርገዋል ነው የተባለው። አሁን ላይ መንግስት በአንድ ወር ጊዜ ውስጥ የኦሮሞ ነጻነት ሰራዊትን ሙሉ በሙሉ አጠፋዋለሁ ብሎ በመላው ኦሮሚያ ያወጀውን ጦርነት መሸነፉን ተከትሎ ለሁለተኛ ዙር ዘመቻ ራሱን እያዘጋጀ መሆኑን ከውስጥ የደረሰን የደህንነት ምንጮች መረጃ ያመላክታል። የመጀመሪያው ዙር ዘመቻን በተመለከተ ግምገማ የተደረገ ሲሆን በግምገማው መሰረት አብዛኛው የኦሮሚያ ክፍሎች በኦሮሞ ነጻነት ሰራዊት እጅ እንደሚገኙ በግምገማው የተሳተፉት የመንግስት ደህንነት ኃላፊ ለኦኤምኤን ተናግረዋል። መንግስት ያሰማራቸው ወታደሮች ተነሳሽነትና ብቃት ማነስ፣ የኦሮሞ ነጻነት ሰራዊት መንግስት ከገመተው በላይ ጠንካራ መሆን፣ ህዝቡ ሙሉ በሙሉ ሊባል በሚቻል ደረጃ ከኦሮሞ ነጻነት ሰራዊት ጋር መወገን ለመንግስት ሽንፈት ዋነኛ መንስኤዎች መሆናቸው በግምገማው ላይ ተነስተዋል። መንግስት የከሸፈበትን ዘመቻ ለማሳካት ሁለተኛ ዙር ጸረ ሽምቅ ኦፕሬሽን በቅርቡ ለመጀመር ዝግጅት እያደረገ እንደሆነ የደህንነት ምንጮች አረጋግጠዋል።
በኢትዮጵያ ያለው ጦርነት ኦሮሚያን ከፍተኛ ዋጋ እያስከፈለ መሆኑን የኦሮሞ Legacy Leadership and Advocacy Association ገለጸ። ለአብነትም የ7 ወር ነፍሰ ጡር የነበረችው ገነት ቢሪና ባለቤቷ ጌታቸው ኪሲ የዘፈቀደ ግድያ ሰለባ መሆናቸውን ጠቅሷል። በ30ዎቹ የዕድሜ ክልል ውስጥ ይገኙ የነበሩት ሁለቱ ጥንዶች መምህራን የሁለት ልጆች ወላጆች እንደነበሩም ተነግሯል። የኢትዮጵያ መከላከያ ሰራዊት ሁለቱም መምህራን ለመግደል የወሰነው የኦሮሞ ነጻነት ሰራዊት አባል የሆነ ዘመድ አላችሁ በሚል መሆኑን የኦሮሞ Legacy Leadership and Advocacy Association ምንጮች አረጋግጠዋል። ሁለቱ ግለሰቦች ላይ ግድያው የተፈጸመው አዲስ የተሞሸሩ ጓደኞች ከሰርጋቸው በኋላ ባዘጋጁት ዝግጅት ላይ መሆኑን፣ በወቅቱ ግድያውን የፈጸሙ ወታደሮች የኦሮሞ ነጻነት ሰራዊት ታጋይ የሆኑ ዘመዶቻችሁ እየገደሉን እናንተ በሰላም አትኖሩም ሲሉ ተደምጠዋል ብለዋል። ስለ ጥቃቱ የኦሮሞ Legacy Leadership and Advocacy Association ባልደረቦች ያነጋገሯቸው የሟች ቤተሰብ አባልም ይህ ድርጊት ከመፈጸሙ ከአንድ ወር በፊት መምህር ጌታቸው ኪሲ በግንደበረት ወረዳ የጸጥታ ቢሮ ኃላፊ ማስፈራሪያ እንደደረሰበትና ዋጋህን እንደምታገኝ አረጋግጣለሁ መባሉን አስረድተዋል። እንዲሁም በዝግጅቱ ላይ የተገኙ ሌሎች ግለሰቦች በቁጥጥር ስር መዋላቸውን የኦሮሞ Legacy Leadership and Advocacy ምንጮች ተናግረዋል። እነዚህ ግለሰቦች የተከሰሱበት ትክክለኛ ክስ በግልጽ ባይታወቅም የታሰሩት በጌታቸውና ገነት አማካኝነት ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሳይሆን እንዳልቀረ ተገልጿል። መምህራኑ ልክ እንደ ሌሎቹ በርካታ በመላ ኦሮሚያ የሚገኙ ኦሮሞዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የግድያ ኢላማ መደረጋቸው ታውቋል። ከዚህም በላይ ሁለቱ በምንም አይነት ወንጀል አለመከሰሳቸውና በፍትህ ሂደት ውስጥ ሳያልፉ በአሰቃቂ ሁኔታ በመገደላቸው ሁለት ትንንሽ ልጆቻቸውን ወላጅ አልባ መሆናቸው ጥቃቱ ተተኪውን ትውልድ ላይ ጭምር ያነጣጠረ መሆኑን ማሳያ ነው ተብሏል። ይህ ከሕግ አግባብ ውጪ የተፈጸመ ግድያ ኢትዮጵያ የፈረመቻቸውን ዓለም አቀፍ ሕጎች የሚቃረን የሰብአዊ መብት ጥሰት መሆኑን የኦሮሞ Legacy and Leadership Advocacy Association ገልጿል። መንግስት ውዥንብር ለመፍጠር እንጂ አሸባሪውን ፋኖን ትጥቅ የማስፈታት አቋም እንደሌለው ተገለጸ። የብልጽግና ከፍተኛ የደህንነት አመራር ለኦኤምኤን እንዳስታወቁት መንግስት በህገ ወጥ መንገድ ለተደራጁ የፋኖ አባላት እውቅና ከመስጠት ባለፈ በህገ ወጥ መንገድ ለታጠቁት የጦር መሳሪያዎች የህጋዊነት ማረጋገጫ እየሰጠ ነው። መንግስት ተጨማሪ ዘመናዊ የጦር መሳሪያ አሸባሪውን ፋኖን እያስታጠቀ እንደሆነም ተነግሯል። ጫልቱ ተፎ ተጨማሪ ዘገባ አላት።
መንግስት አሸባሪውን ፋኖ የማስታጠቅ ዓላማ እንጂ ትጥቅ የማስፈታት አቋምም ሆነ ዓላማ እንደሌለው የገለጹልን እኚህ ከፍተኛ የደህንነት ባለስልጣን መንግስት ይልቁንስ አሸባሪውን ፋኖ ዘመናዊ የጦር መሳሪያዎች በማስታጠቅ ላይ ይገኛል ነው ያሉት። መንግስት ከሰሞኑ በፋኖ ላይ እርምጃ እንደወሰደ በማስመሰል የሚለቀው የውሸት ዜናዎች በህዝቡ ዘንድ ውዥንብር ለመፍጠር የተፈበረከ ድራማ ነው በማለትም አክለዋል። የሰሞኑ ዘመቻ ሁለት ዓላማዎች አሉት ያሉን የደህንነት ኃላፊው አንደኛው በአሸባሪው ፋኖ በሚፈጸሙ ግፎች የተማረሩትን ዜጎች ድጋፍ ለማግኘት ያለመ ነው ብለዋል። ሌላው ደግሞ ከአሸባሪው ፋኖ ውስጥ ለመንግስት አደጋ ሊሆኑ የሚችሉትን ጥቂት ግለሰቦችን እግረ መንገድ ለመመንጠር እንደሆነም አስረድተዋል። መንግስት ጥቂት የአሸባሪ ፋኖ መሪዎችንና አባላትን ያሰረው ለስልጣኑ አስጊ የሆኑትን ብቻ ነው ያሉን ምንጫችን እኚህ የታሰሩት የፋኖ አባላትና መሪዎች የነገዱ አንዳርጋቸው ቡድን ደጋፊዎች መሆናቸውን ጠቁመዋል። በተረፈ የብልጽግና መንግስት ለአሸባሪው ፋኖ ከፍተኛ በጀት መድቦ በይበልጥ በዘመናዊ የጦር መሳሪያ ለማደራጀትና ለማስታጠቅ እየሰራ ይገኛል ሲሉ አክለዋል ምንጫችን። ለእቅዱ ስኬታማነትም የአማራ ክልል መንግስት ቤት ለቤት ለፋኖ የመሳሪያ ፍቃድ የመስጠት ስራ እየሰራ እንደሆነ ገልጸዋል።
ሰሞኑን የትግራይ መንግስት ለ4000 ምርኮኞች ይቅርታ እንዳደረገና ምርኮኞቹ እየተለቀቁ እንደሆነ ገልጿል። የዓለም አቀፍ ቀይ መስቀል ማህበር በበኩሉ በጉዳዩ ዙሪያ እንዳልተሳተፈ ገልጿል። ምርኮኞቹ ደግሞ ከኢትዮጵያ መንግስት ላይ ስጋት እንዳላቸው እየተናገሩ ነው። ተጨማሪ ያለን።
በሰሜኑ ጦርነት የትግራይ ክልል በአንድ ጎራ፣ የፌዴራል መንግስት፣ የኤርትራና የአማራ ኃይሎች በሌላ ጎራ ተሰልፈው ባደረጉት ጦርነት 100 ሺዎች መገደላቸው ይገመታል። አያሌዎች ቆስለዋል፣ ተማርከዋል። የትግራይ ኃይሎች ከ10 ሺህ በላይ ምርኮኞች በእጃቸው ላይ እንደሚገኙ በተደጋጋሚ ገልጸዋል። ምርኮኞችን አሳልፈው በቴሌቪዥን መስኮትም አሳይተዋል።
አሁን ደግሞ የትግራይ መንግስት ከ4000 በላይ ለሚሆኑ ምርኮኞች ምህረት ማድረጉን አስታውቋል። የትግራይ መንግስት ይቅርታ አደረግኩላቸው ካላቸው ምርኮኞች ውስጥ 401 ሴቶች መሆናቸውን ገልጿል። መግለጫውን ተከትሎ ምርኮኞች ልንለቀቅ ነው ሲሉ መልእክቶችን አስተላልፈዋል። ተማርከው በምርኮ ቤት ከነበሩ መካከል ወታደር ገነት ደምሴ አንዷ ስትሆን ገነት ከቦረና መምጣቷን ጠቅሳ ይቅርታ ተደርጎላት ወደ ቤተሰቧ እየተመለሰች መሆኑን ትናገራለች።
Ayee, maqaan koo Gannat Damsee jedhama. Kanan dhufee godina Booranaa irraayi. Iddoon itti dhaloota koo Adaamadha. Amma kara biyyaa deemaa jirra. Dhiifama nuuf godhanii, mootummaan Tigraay dhiifama nu godhee deemaa jirra. Baay'ee gammannee jirra. Haadha koo yoo kanaa laaltu taate baay'ee gammadii dhufaatiin jira.
ሌላኛዋ በምርኮ ቤት የነበረችው ለምለም አባተ ስትሆን ለምለም በምርኮኛነት 11 ወር እንደሆናት በመግለጽ አሁን ላይ በይቅርታ ተለቃ ወደ ትውልድ አካባቢዋ ጅማ ለመሄድ በዝግጅት ላይ መሆኗን ትገልጻለች።
እሺ, maqaan koo Lamlam Abaatan jedhama. Jimmaarraan dhufe. Murkonyaa ta'een Tigraayin ture. Hanga yoowwanaatti ji'a 11ffaarra jira. Na ji'a 11ffaa kanatti gadhiifamutti jirra amma. Hanga yoowwanaatti homaatti nutti hin hir'isin. Hanga yoowwanaan tursiisaniiru. Na galanni Waaqaaf haa ta'u, dabalataanis galanni jaraaf haa ta'u. Kanaa booda kara biyya keenyaatti nu gaggeessutti jiru, galanni isaaniif haa ta'u, galatooma.
ሌላኛው ይቅርታ እንደተደረገለት የሚገልጸው ምርኮኛ ወታደር ሙርቴሳ ዩሱፍ ይባላል። ወታደር ሙርቴሳ በተመሳሳይ ሊለቀቅ መሆኑን በመግለጽ ደስተኛ እንደሆነ ይገልጻል። ሙርቴሳ ባስተላለፈው አጭር መልእክት ዋሽተውት ወደ መከላከያ እንደቀላቀሉት በመግለጽ ከዚህ በኋላ ኑሮዬን መኖር ነው የምፈልገው ይላል። ሙርቴሳ በአይን ሲታይ ዕድሜው ለውትድርና አለመድረሱ ያስታውቃል። የኢትዮጵያ መንግስት ለውትድርና ዕድሜያቸውን ያልደረሱ ሕፃናትን በመመልመል መተቸቱ ይታወሳል። ሌላኛዋ ከምርኮኞች መካከል በይቅርታ እየተለቀቀች መሆኗን የምትናገረው መስከረም ደጀኔ ከምርኮ ቤት መለቀቋ እንዳስደሰታት በመግለጽ ይቅርታ ሳይደረግላቸው ለቀሩት መልካሙን ሁሉ እመኛለሁ ትላለች። ምህረት ተደርጎላቸው ልንለቀቅ ነው የሚሉት እነኚህ ምርኮኞች ለትግራይ ሕዝብና መንግስት ምስጋናቸውን ገልጸዋል። ይህ በዚህ እንዳለ የትግራይ መንግስት በምህረት የሚለቀቁ ሰዎች ለቀይ መስቀል ነው የሚሰጡት ያለ ቢሆንም የዓለም አቀፉ ቀይ መስቀል ማህበር ምንም ተሳትፎ እንደሌለው ገልጿል። ቀይ መስቀል ተሳትፎ የለኝም ማለቱን ተከትሎ የእነዚህ ምርኮኞች መጨረሻ በተለይም ወደ አካባቢያቸው ሲመለሱ የደህንነታቸው ጉዳይ ጨምሮ ምን ይጠብቃቸው ይሆን የሚለው የብዙዎች ጥያቄ ሆኗል። ምርኮኞቹ ከኢትዮጵያ መንግስት ላይ ስጋት እንዳላቸው እየገለጹ እንደሚገኝም ተገልጿል። ይቅርታ የተደረገላቸው አብዛኞቹ ምርኮኞች በቅርቡ ከትግራይ ውጭ በሆኑ አካባቢዎች የተማረኩና በ2013 እና 14 ተገደው ወደ ውትድርና የገቡ መሆናቸውን የትግራይ መንግስት በመግለጫው ጠቁሟል። ይህ በዚህ እንዳለ መንግስት ዳግም ሊቀሰቀስ ነው ለተባለው የሰሜኑ ጦርነት ሐረርጌን ጨምሮ በተለያዩ የኦሮሚያ ዞኖች አስገድዶ ሰዎችን በመሰብሰብ ላይ እንደሚገኝ ምንጮች ጠቁመዋል። የኦሮሞ ሕዝብ የማይመለከተውንና ያለ ፍላጎቱ እየተማገደ ያለበትን ይህን ጦርነት በፍጹም ሊቀላቀል እንደማይገባ የተለያዩ አካላት አጥብቀው ይመክራሉ።
በኢትዮጵያና ሱዳን ድንበር አካባቢ ያለው ውጥረት መባባሱ ተነገረ። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ኢትዮጵያ ትኩረቷን በሰሜን ኢትዮጵያ ባለው ጦርነት ላይ ስታደርግ ሱዳን በኢትዮጵያ ላይ ወረራ እንደፈጸመች አስረድተዋል። አክለውም ይህ ወረራ ብዙ ጫናዎችን ያስከተለ፣ የኢትዮጵያን ሕዝብ በእጅጉ ያበሳጨና የአካባቢውን ነዋሪዎች የጎዳ ነው ብለዋል። ብዙዎችንም ያፈናቀለና ሀብት ንብረታቸውን ያወደመ ነው ሲሉ ተደምጠዋል። ከወረራው ባሻገር የአካባቢው መልክዓ ምድርና ስነ ሕዝብ ለመለወጥ የተለያዩ መሰረተ ልማቶች በመካሄድ ላይ መሆናቸውን አብራርተዋል። ይህም በሁለቱ ሀገራት መካከል ያለውን ወታደራዊ ፍጥጫ እየጨመረ እንዲመጣ እያደረገ መሆኑ ተነግሯል። የኢትዮ ሱዳን ድንበር ውዝግብን የሁለቱ ሀገራት በሰላም ካልፈቱ ግጭቱ የአፍሪካ ቀንድ አለመረጋጋት ሊያስከትል እንደሚችል ተሰግቷል። ችግሩን በዲፕሎማሲ ለመፍታት እየተደረገ ያለውን ጥረት በተመለከተ ኢትዮጵያ ዓለም አቀፉ ማህበረሰብ የሱዳን ወረራ ባለማውገዝ ትተቻለች። ይህ በዚህ እንዳለ ኢትዮጵያ በሱዳን ላይ የምትሰነዝረው ወቀሳ በአልፋሻቃ የድንበር ውዝግብ ላይ ብቻ የተገደበ አይደለም። ምክትል ጠቅላይ ሚኒስትር ደመቀ መኮንን ሱዳን በስደተኛ ስም የሚንቀሳቀሱ አሸባሪ ቡድኖችን ትደግፋለች፣ እነኚህ ቡድኖች ሱዳን ሆነው ኢትዮጵያ ላይ ጥቃት እየሰነዘሩ ነው በማለትም ከሰዋል። የተከበራችሁና የተወደዳችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘው። ሰላም።